ድምፅ ምንድን ነው?
ውዷ ባለቤቴ፣ እውነታውን ለማወቅ ጊዜ አሁን ይመስለኛል።
ማነህ?
ሰላም ቤተሰቦቼ፣ እንዴት ናችሁ? ዛሬ ለየት ያለ ነገር ይዤላችሁ መጥቻለሁ። ለየት ያለ ታሪክ እና ሁላችሁም ይህን ታሪክ እንደምትወዱት ተስፋ አድርጋለሁ። የተሰማችሁንም ነገር በ comment መጻፋችሁን እንዳትረሱ እና ይሄ ቪዲዮ part one ነው የሚሆነው። ስለዚህ ይሄንን part one አይታችሁ part two ን ደግሞ በፕራይም ጆሲ ቻናል ላይ የምታገኙት ይሆናል። ቻናሉንም description box ውስጥ አስቀምጥላችኋለሁ። አስፈሪ ታሪክ የሚመቻችሁ ከሆነ፣ dark story የሚመቻችሁ ከሆነ የእሱንም ቻናል መመልከት ትችላላችሁ። እንዲሁም እንደዚህ አይነት ነገሮች የምትወዱ፣ dark story፣ አስፈሪ ታሪኮች የምትወዱ ከሆነ ሁላችሁም ይሄ ቻናል ክፍት ነው፣ subscribe አድርጋችሁ መከታተል ትችላላችሁ። አሁን ብዙም አላቆያችሁ። አሁን ቀጥታ ወደ ቪዲዮ።
ሰላም፣ አርሴማ እባላለሁ። እንደ ማንኛውም ሰው የተለመደ ህይወት ነበረኝ። በደስታና በሳቅ የተሞላ ነበር። ነገር ግን በአንድ አስደንጋጭ ቀን ሁሉም ነገር ተለወጠ።
Hey፣ አንድ ላይ ፎቶ እንነሳ።
እሺ። መኪናዬን እየነዳሁ ወደ ስራ እየሄድኩ ነበር። ድንገት ሳላስበው ፍሬኑን የበጠሰ መኪና ከጎን ገጨኝና የማየት ችሎታዬን ያጣሁት። ከአደጋው በኋላ ህይወቴ እንደተጠናቀቀ ነበር ያሰብኩት። ነገር ግን በሆነች አጋጣሚ ዳዊትን ተዋወቅኩት። እሱ ቸር፣ ተንከባካቢና ሁሌም እኔን ከአደጋ ጠባቂ ነበር። ሁሌም የሚንከባከበኝ ስለነበር ስለ መልኩ ተጨንቄ አላውቅም ነበር። ከዛም ተጋባን እና በኋላም አንድ ልጅ ወለድኩ።
አትጨነቂ፣ ሁሌ ልንከባከብሽ ከጎንሽ እሆናለሁ።
ከዛም የተለመደው ህይወቴን ቀጠልኩ። ህይወታችን ፍጹም ነበር፣ ወይም ፍጹም እንደሆነ አስብ ነበር። ባለቤቴ ሁሌም ከጎኔ ነበር። ሁሉን ሁሌም የሚያስፈልገኝን ያደርግልኝና ይረዳኝ ነበር። አመሰግንሃለሁ ሁሌም ከጎኔ ስለሆንክ።
አታስቢ፣ ለእኔ ቀላል ነገር ነው። በዛ ላይ እወድሻለሁ።
ነገር ግን እንግዳ ድምፆችን አንዳንዴ እንሰማ ነበር። እሱን ስጠይቀው ግን ሁሌም ምንም እንዳልሆነ ይነግረኝ ነበር። ዳዊት፣ ድምፁን ሰማህ? ምንድን ነው?
ምንም አይደለም፣ ነፋስ ብቻ ነው።
አንድ ቀን ልጄ ጥያቄ ጠየቀች።
እማዬ ግን አንቺ ለምንድን ነው ከኛ የምትለየው?
እኔም ስለ አይኔ እየጠየቀኝ ስለመሰለኝ የሆነ ቀን ወደ ስራ እየሄድኩ እያለ
እማዬ፣ አይንሽ አለማየቱ እኮ አይደለም። አንቺ ሁለት አይን፣ ሁለት እጅ፣ ሁለት እግር ነው ያለሽ። እኛ ግን ሰባት እጅና ሰባት እግርና ሶስት አይን ነው ያለ። ለምንድን ነው እማዬ እኮ ነው ያልኩሽ።
ምን? ስለምንድን ነው የምታወራው? ይሄ ድምፅ ምንድን ነው?
ውዷ ባለቤቴ፣ እውነታውን ለማወቅ ጊዜ አሁን ይመስለኛል።
ማነህ? ምንድን ነው ከኔ የምትፈልገው?
ከአንቺ ምንም አንፈልግም። ምንፈልገውን አግኝተናል።
ለምን እኔን መረጥክ?
ምክንያቱም አንቺ ብቻሽን ነበርሽ እና አሁን ከኛ መካከል አንዷ ነሽ።
ልጄን እንድትወስድ አልፈቅድልህም።
ለእርሱ በጣም ረፍዷል። እሷ እኮ አሁን እኛን እየሆነች ነው።
አይሆንም። የሆነ መንገድ መኖር አለበት። በጭራሽ ልጄን እንድትወስድ ልፈቅድልህ አልችልም።
እጣ ፈንታሽን ማምለጥ አትችይም። ቀላል ምርጫ ልስጥሽ፣ ተቀላቀይ ወይም ህይወትሽ ያበቃለታል።